እዛ ውስጥ ያለና መከራ እንግልቱ ልነግራችሁ አልችልም። በጣም በርካታ የሰንበት ተማሪዎች ሰልመዋል። አንድ ሊቀ ጳጳስ ወጥቶ አህያ ብሉ ይሉናል። ወንድ ልጅ ቆሞ ሲያለቅስ ያየሁበት ቦታ ነው ሀርቡ ሚካኤል። አባቶቼ እንደው በሚዲያው እየተነሳ ሊጠፋ ስላለው መንጋ አትሰሙም?
እርዱን፣ ይህን ቤተክርስቲያን ታደጉት እላለሁ። እኔ በወጣትነት መንፈሴ ይህን እለምናቸዋለሁ። ይህን ቤተክርስቲያን ማስቀጠል የኛ እጣ ፈንታ ነው።
ለዝክር ብለው ወደ ወፍጮ ቢሄዱ ኦርቶዶክሶች ወፍጮ ቤት አገልግሎት አያገኙም። ቤተ ክርስቲያን በእምነት መመራት ቀርቶ በአጣሪ ኮሚቴ ልትመራ፣ የሚበላ ጠፍቶ ተማሪዎቹ የሸንኮራ አገዳ መጠን እናድራለን አሉ። እናንተ እንስሳ ናችሁ ቢሏችሁ እንስሳዎች አዎ እኔም እንስሳ ነኝ ትላላችሁ። ቤተ ክርስቲያን ውስጥ ሆኖ ግን ትምክተኝነት ከባድ ነው በጭራሽ የሚል አስተሳሰብ። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ወሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ዛሬም እጅግ አስገራሚ ጉዳዮችን ይዘንላችሁ ወደ እናንተ መጥተናል። በዚህ ሰሞን እንግዲህ የቦሌ መድኃኔዓለም ጉዳይን ወደ እናንተ አድርሰናል። ከዛም ባለፈ ጉቦ ሲቀበሉ እጅ ከፍንጅ የተያዙትን የቤተ ክርስቲያን አስተዳዳሪና እንደዚሁ አካላትን ጭምር ምስክር ሆነ በፖሊስ ጣቢያ በመቅረብ በሚል ምክንያት ተባርሬያለሁ ያሉ ካህንንም እንደዚሁ ለእናንተ ማቅረባችን የሚታወስ ነው። ዛሬም ደግሞ በእነዚህ ጉዳዮችን አረፍ ብለን ከነዚህ ባስ ወዳሉት ደግሞ የምናመራ ይሆናል ማለት ነው። እጅግ በጣም በሚያስገርም መልኩ በሚያስደንቅ መልኩም በቤተ ክርስቲያናችን እየሆኑ ያሉት ነገሮች ያስገርማሉ፣ ያስደንቃሉ። ብፁዕ አቡነ በርናባስ እግረኛው ሚዲያ ላይ ቀርበው ሰሞኑን ያነሱት ሀሳብ አህያ መበላት አለበት ወይስ መበላት የለበትም የሚሉት ጉዳዮች ለክርስትና እንዲሁ ስጋ ቀለቡ ይመስል ርዕሰ ጉዳይ የሆነበት አጀንዳ ብዙዎችን አከራክሯል፣ ብዙዎችን አነጋግሯል፣ ብዙዎችንም አወያይቷል። እኛም ነጋሽ ሚዲያ እንግዲህ ያንን ተከትሎ አህያን ስጋ የተመኘ አህያ ነው፣ የሰው ልጆች የአህያ ስጋን አይመገቡም የሚል እንዲሁም ደግሞ ዲያቆን ሄኖክ ኃይሌ እህታችን ዘማሪት ፋንቱ ወልዴ የሰጡትን ምላሽ ወደ እናንተ ማቅረባችን የሚታወስ ነው። እሱን ተከትሎ በጣም በርካታ ሰዎች ደውለውልን ነበረ። ከደወሉልን ሀሳቦች መካከል ብፁዕ አባቶቻችንን ተረድታችኋል ወይ? በተለይም ብፁዕ አቡነ በርናባስን ተረድታችኋል ወይ? ሊሉ የፈለጉት ነገር እኮ ይሄ ነው። ለምን እሳቸውን አግኝታችሁ ማናገር አልፈለጋችሁም? ማናገር ነበረባችሁ እኮ የሚሉን ብዙዎች ነበሩ። ሁለት ነገሮችን እናምጣ። አንደኛው ነገር አባታችን ለምን በቤተ ክርስቲያኗ ድምፅ በሆኑ ሚዲያዎች መናገር አልፈለጉም? ማስተላለፍ የሚፈልጉት ተዋህዶን የሚያንጽ ክርስቲያኖችን የሚያጠብቅ ሀሳብ ከሆነ ቤተ ክርስቲያኗ ሚዲያ አላት፣ እልፍ በጀት በጅታ የምታስተዳድረው ሚዲያ አላት። ለምንድን ነው በሱ የማይጠቀሙት የሚል ነው አንደኛው ሀሳባችን። ሁለተኛው ደግሞ ብፁዕ አባታችንን እንግዲህ ለማረም እኛ ሞራሉ ባይኖረንም አንዳንድ ጉዳዮችን ግን እንድናነሳ እድል ሰጥተውናል። ለምሳሌ ክቡራን ተመልካቾቻችን እስቲ እናንተ አንድ ጉዳይ ተመልከቱ። እናንተ ሰው ናችሁ፣ እኔም ሰው ነኝ። የእንስሳዎች group መጡና እንስሳዎች መቼም መናገር አይችሉም፣ ግን ይናገሩ። ለዚህ ማብራሪያ ሲባል መናገር ይቻሉ። እናንተን ማለት ነው ሰው የሆናችሁትን እናንተ እንስሳ ናችሁ ቢሏችሁ እንስሳዎች አዎ እኔም እንስሳ ነኝ ትላላችሁ። እኛ ሰው ነን አይደል? ብፁዕ አባታችን በጥያቄው መጀመሪያ ላይ እነዚህ በምንፍቅና ዓለም ያሉ ሰዎች እነሱም የኔ ይሉታል፣ እነዚህም የኔ ይሉታል፣ እናንተ እርሶስ ምን ይላሉ ብሎ ሲጠየቁ እኔም የኔ እላችኋለሁ ነው ያሉት። ልብ በሉ ክቡራን ተመልካቾቻችን፣ ቅድስት ተዋሕዶ ቤተክርስቲያን አደለም ለስም አደለም ለስያሜ ይቅርና ፊደል በአግባቡ ገብቷል አልገባም ብላ የምታርም ቤተክርስቲያን ናት። የምታርቅ የምታስተምር ቤተክርስቲያን ናት። ለምሳሌ አንድ ፊደል አባይ በዚህ ሲጻፍ በአንደኛው አባይ ሲጻፍ አባይ፣ በሌላኛው አ ሲጻፍ ደግሞ አባይ ይሆናል። ትርጉም አለው ማለት ነው። የፊደል እንኳን ሌላው ቀርቶ ማለት ነው። አባይና አባይ እንደው በፊደል ብቻ ነው የምነግራችሁ። የካታጎሪው ሲመጣ ደግሞ እልፍ ነው። እኛ ክርስቲያን ብቻ አይደለንም፣ ኦርቶዶክስ ተዋህዶ ነን። ክርስቲያን እንኳን ብለን እንኳን አንልም። አሁን ለምሳሌ በ political አካሄድ የህዝብ ቆጠራ ቢመጣ ሃይማኖት ምንድን ነው ቢባል ክርስቲያን አንልም። የክርስትና መንገዳችን ከማይመስሉት ጋር ክርስቲያን ተብለን አንቆጠርም። የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ነው የምንባለው። ጎራችን ልዩ ነው ማለት ነው። እኛ መናፍቅ አይደለንም። ከመናፍቅ ጋር አንሆንም። መናፍቆችም የኔ ይሎታል ሲሉ አዎ እኔም የኔ እላችኋለሁ፣ መናፍቅ ነዎት ተብሎ እውቅና ሲሰጥ አዎ ነኝ እንደማለት ጭምር ነው፣ እንደማለት ጭምር ነው። ከዚህ ይጀምራል የተዋህዶ ልጆችን ማስቆጣት የጀመ በነገራችን ላይ አሁን እንግዲህ በጣም በበርካታ ነገሮች ወይም በበርካታ ጉዳዮች መከራችንን እየበላንበት ያለነው ዲያቆን ዳንኤል ክብረት ከዓመታት በፊትም በስምዐ ጽድቅ ላይ ሲመልስላቸው ነበር። እንዲሁ በምንኩስና ሕይወት ላይ እያሉ ስለ ምግብ ነው የሚያወሩት ብፁዕ አባታችን በቀድሞ በምንኩስና ሕይወት ላይ በነበሩና የስምዐ ጽድቅ ጋዜጦችን እንደውም ሳገላብጥ ነበረና ተደጋጋሚ ምላሽ ይሰጣቸው ነበር። በጣም አወዛጋቢ የሆኑ ሀሳቦችን ያቀርባሉ። አሁን የአህያ ስጋ የመብላት ያለመብላት ጉዳይ እንዳለን አይሰማኝም። ምክንያቱም ከዛ ያለፉ እልፍ ችግሮች አሉብን፣ እልፍ ችግሮች አሉብን። ለምንድን ነው ይሄንን ጉዳይ ያመጣሁት? ለሁለት ርዕሰ ጉዳይ ነው። አንደኛ ቀሲስ ኤፍሬም እሸቴ በማህበራዊ ትስስር ገጻቸው ላይ ያስተላለፉት የሚገርም መልእክት አለ። አንድ እሱን ለማቅረብ፣ ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪያነ ወንጌሎች በአንድ አብያተ ክርስቲያን ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስትም ሆናችሁ የተቀመጣችሁ ሰባኪያነ ወንጌሎች አላችሁ። ቤተ ክርስቲያን ደሞዝ የምትቆርስላችሁ፣ ሹመት የሰጠቻችሁ፣ እውቀት የሰጠቻችሁ፣ ምዕመናኑ ሀብት የሆነላችሁ፣ እግዚአብሔር ጸጋን ያበዛላችሁ፣ ድንግል ማርያም በረከቷን የሰጠቻችሁ ሰባኪያነ ወንጌላውያን አላችሁ። ይሄንን ለመመለስ በቂ ጊዜ አላችሁ። ጊዜውም አሁን ነው። ነጋሽ ሚዲያ ለእናንተ ጥሪ ያቀርባል። ብፁዕ አባታችን ያቀረቡት ሐሳብ ላይ ምላሽ ለመስጠት እንድትመጡ ለመጋበዝ ነው። አንድ፣ ሁለት፣ ሶስት እኔ የምቀርበው ሰባኪያነ ወንጌል መደወል ሰልችቶኛል። በዚህ ጉዳይ የተወሰነው ይፈራራል። እኔ በጣም እኮ የሚገርመኝ ጉዳይ ነው። እንደው ቤተ ኧረ እግዚአብሔር እንደው በጣም ግራ ግብት ብሎኛል እኮ። አሁን እውነቱን በአደባባይ የምትገልጡበት ጊዜ ነው። ሌላው የሊቃውንት ጉባኤ እንግዲህ ከዚህ በፊት አብረን ለመስራት በጣም ተነጋግረን እንደነበረ አውቃለሁ። በእርግጥ አልደወልኩም። ባልደውልም ግን አባቶቼ እንደው በሚዲያው እየተነሳ ሊጠፋ ስላለው መንጋ አትሰሙም? ሰምታችሁ ከሆነ በማህበራዊ ትስስር ገጹ ላይ የሚተላለፈው ነገር አይመለከታችሁም?
እንደው መግለጫ መጥራት የሚጠበቅበት ጊዜው አሁን አልነበረም? የቋሚ ቅዱስ ሲኖዶሱስ እንዲህ አይነት ጉዳይ መመርመር መጀመርስ አልነበረበትም? እነዚህንና ሌሎች ጉዳዮችን በጥያቄ ለማምጣት ነው። ስለዚህ ለዚህ መመለስ የምትፈልጉ ብፁዓን አባቶቼ እንዲሁም ሰባኪያነ ወንጌል፣ ለእኔ አይደለም፣ ለሚዲያው አይደለም፣ ለልጆቻችሁ፣ ለተሰማራችሁበት ወንጌል፣ ለምትጠብቁት መንጋ፣ ለቅድስት ቤተ ክርስቲያን ስትሉ ምላሽ የምትሰጡበት ጊዜ ነው። ቀሲስ ኤፍሬም እሸቴ እንዲህ አሉ። በምግብ ጉዳይ ምዕመናን ለምን እናስገድደዋለን? ምዕመኑን ለምን እናስገድደዋለን ነው የሚለው። እንድንማርበት እንጂ እንድንዘላለፍበት፣ እንድንፈራረጅበት የቀረበ አይደለም። የሰሞኑ አጀንዳ የምግብ ጉዳይ ሆኗል። እንብላ ወይስ አንብላ የሚለው ነገር እንዲህ ሲያከራክረን ስመለከት ክርስትና የተቀበልነው ገና ሰሞኑን ነው የሚመስለው። 2000 ዘመን ክርስቲያን የሆነን፣ ክርስቲያናዊ ባህል ያለን፣ ለዚህም የደለበ ስርዓተ ሃይማኖት ብቻ ሳይሆን ስርዓተ ባህልም ያለን መሆናችን ሁሉ የዘነጋ ነው ይመስላል። ይህ የምንኖርበት የምዕራቡ ዓለም ሳይቀር Judeo Christian culture፣ የአይሁድ ክርስቲያን ባህል ባለቤት ነን እያለ በሚመጻደቅበት ዘመን እኛ በትክክሉ Judeo Christian ባህል ያለን ሀገርና ሕዝብ መሆናችንን ጭራሹ ረስተነዋል። በዚህ ቪዲዮ ክርስቲያን ባህል ውስጥ የኖረን ሕዝብ ነው እንግዲህ አህያ ይበላል አይበላም የሚል ያልተገባ አጀንዳ የምንሰጠው ምን ሆነን ነው ግን? በነገራችን ላይ የቀድሞ አባ ወልደ ትንሳኤ የአሁኑ ብፁዕ አባታችን አቡነ በርናባስ ለ30 ዓመታት አውቃችኋለሁ። ምናልባትም አያውቁኝ ይሆናል ወይም አያስታውሱኝ ይሆናል። የብፁዕ አባታችን አቡነ ጎርጎርዮስ ካለ ተማሪዎች በሚል በረከታቸው ይደርብንና ብፁዕ አቡነ ገብርኤል ቤት ሜክሲኮ ማለት ነው ስንሰበሰብ ጽሑፋቸውን ስናነብ ኋላም እነዛ የአባ ወልደ ትንሳኤ ጽሑፎች በሐመር መጽሔት የመጀመሪያው ተከታታይ እትሞች ላይ ሲወጡ ጀምሮ አውቃቸዋለሁ። የአዲስ አበባ የሰርክ ጉባኤዎች ሲጀመሩ ሲስፋፉ፣ ለምሳሌ በነቃ ዑራኤል ልደታና በሌሎች አጥቢያዎች ስብከተ ወንጌል ሲጀመርና ሲስፋፋ ጀምሮ አውቃችኋለሁ። በጣም የተደነቁ ሰባኪ ወንጌል ነበሩ። ይሁን እንጂ ብፁዕ አቡነ በርናባስ የቀድሞ አባ ወልደ ትንሳኤ አከራካሪ ርዕሶችና ጉዳዮች እያነሱ ብዙ ዘመን አነታርከውናል። በቀላሉ ለመገላገል ጠንጥጠዋል ይሆናል የሚለው የብዙዎች የጅምላ አስተያየት ወደ ጎን ብዬ አንዳንዱን ነገር እስኪ በቅንነት ለመረዳት ልሞክር ብዬ ራሴን በእርሳቸው ጫማ አድርጌ ለማየትም ብዙ ጊዜ ሞክሬያለሁ። ግን ምንም ልረዳቸው አልቻልኩም። እውነቱን ለመናገር የቤተ ክርስቲያንን ትምህርት የተማረ ሰው ወደ ጴንጤ ቤት ሲሄድ በጣም ይገርመኛል። ትንሽ ጥንታዊ አስተምሮ ወዳለው ወደ ሮማ ካቶሊኮች ቢሄድ አይገርመኝም። እንዴት ወደ አዳራሽ ይሄዳል ብዬ ዛሬም ድረስ ይደንቀኛል። ነገርን ነገር ያነሳው የለ። በ1980ዎቹ መጨረሻ ትንታግ ሰባኪዎች ከነበሩት መካከል አባ ዮናስ የሚባሉ መነኩሴ ነበሩ። ተሐድሶ ተገንድሶ ተበጥሶ ተቀንጥሶ አሉና ኋላ ያኛው ሌላ ካምፕ ገቡ። እነርሱ ሲጰነጥጡና ካምፑ ሲቀይሩ ገርሞኝ የነበረው ግርምት ዛሬም አልለቀቀኝም። ከጰነጠጡ ከስንት ዘመን በኋላ አባ ዮናስ አሁንም ቆቡና ቀሚስ አድርገው social media ላይ ሳያቸው ይደንቀኛል። ምንኩስናውም ኦርቶዶክስ እምነቱም ከሌለ ቆቡና ቀሚሱን ለማጭበርበሪያነት መጠቀም ምን ይባላል? በዚህ የሚከብር ጌታ አለ? ጥያቄ ምልክት። በማጭበርበር የቀድሞ አባ ዮናስ ዛሬም ቤተ ክርስቲያን የተሳሳተች መሆኗን ለማሳየት ልባቸው እስኪጠፋ ይንጨረጨራሉ። የሄዱበት አዲስ ቦታ እንዳላስደስታቸው፣ አዲሱ ትዳር እንዳልሞቃቸው፣ የቀድሞ ትዳራቸውን እንደሚናፍቁም ያስታውቅባቸዋል። ግን አሁንም ምዕመን ሆነው ለመኖር የሚከለክላቸው ነገር የለምና በንስሐ እንዲመለሱ ምኞቴ ነው። እና ወደ ብፁዕነታቸው ጉዳይ ስንመለስ ብፁዕ አቡነ በርናባስ እንዲህ ነገሩን ሲያደበላልቁት ምኑም የማያስቀናው ጸረ መጽሐፍ ቅዱስ የሆነው ቤትና ትምህርታቸው አያስቀናቸውም። እኛ ደግሞ ኢየሱስ እጥረት ያለብን እየመሰላቸው ነው እንዴ ብዬ ጠይቄ ማውቃለሁ። ለኢየሱስ የተቆረቆሩለት ነው? ጥያቄ ምልክት። እኛ የኢየሱስን ስም የማንሳት ችግር ያለብን እርሳቸው የኢየሱስ ስም ወዳጅ መሆናቸው ነው ብዬ ከራሴ ጋርም ተወያይቼ አውቃለሁ። እንደዚህ ነው አይባል ደግሞ ዞረው ዞረው የሚያነሱት ያው የምግብ ነገር ነው። አሳማ ብሉ፣ ትኋንም ቢሆን አህያም ቢሆን እያሉ ከምግብ ብዙም አይርቁም። አንድ ሰሞን ጫማ በቅጡ ለሌለው ምዕመናችን ጫማ አድርጋችሁ ወደ ቤተ ክርስቲያን ግቡ፣ በፒያኖ ዘምሩ ሲሉን ነበር።
ይህን ከህዝቡና ከህዝቡ ሕይወት ጋር ያልተገናኘ ነገር ለምን ያስጨንቃቸዋል? በእርግጥ የኢትዮጵያ ምዕመን የአሳማ ጉዳይ ትልቅ ጉዳይ ሆኖ ነው? ይህ የህዝቡ ዋነኛ ጉዳይ ሆኖ ነው? አሁንም ጥያቄ ምልክት አለው። እንኳን ኢትዮጵያ ላለ ምዕመን ውጭ ሀገር ልጆች ወልደን ለምናሳድገውስ ቢሆን አሳማ መች ችግር ሆኖብን ያውቃል? የሚገርም እኮ ነው ቀሲስ። ልጆቻችን እኛን እያዩ እኛን ይከተላሉ። የምንበላውን ይበላሉ፣ የምንተወውን ይተዋሉ። 4 ነጥብ። ወደ ሌላ መጽሐፋዊ ክርክር ሳንገባ አፄ ገላውዲዮስ በትምህርት ሃይማኖት አዋጅ እንደነገረን የማይበላውን ምዕመን ብላ ብለን የምናስገድደው ለምን? የሚበላውንም አንጸየፈው አናርክሰውም፣ የማይበላውንም ብላ ብለን አናስገድደው። ዳሞት በሚባል ሀገር በሰኔ 23 ቀን 1555 ዓ.ም የተጻፈ የአፄ ገላውዲዮስ መግለጫ ነው። ምንጭ ብፁዕ አቡነ ጎርጎርዮስ የካቲት ቤተክርስቲያን ታሪክ ገጽ 176 እስከ 181ን በአባሪነት አስቀምጧል። ይህ ነው አቋማችን ሊሆን የሚገባው። የሚበሉትን እሰየው፣ የሚበሉትን እስያውያን፣ አውሮፓውያን፣ አፍሪካውያን፣ አረብ ክርስቲያኖች ሌሎችም ካሉ በመብላታቸው አንጸየፋቸውም፣ አናረክሳቸውም። የማይበላውን የእኛን ምእመን ደግሞ ብላ ብለን አናስገድደውም። ቅዱሳት መጽሐፍት ዝርዝር ውስጥ ሳንገባ የእኛ ሊቃውንት ቢያንስ ከ500 ዓመት በፊት ያስቀመጡልን መመሪያ ይህ ነው። በዚህ ጉዳይ መከራከሩ ራሱን ጉንጭ ማልፋት መስሎ ነው የሚሰማኝ። ስንት ጉዳይ እያለ ላውም በዚህ የመከራ ዘመን ስለ ምግብ እንከራከር፣ እረ በሕግ አምላክ ሲሉ ጽሑፋቸውን ያጠቃልላሉ ቀሲስ ኤፍሬም እሸቴ። እንግዲህ ቃለ ሕይወትን ያሰማልን። በጣም በሚገርም መልኩ ነውና እንግዲህ አህያ ብላ አትብላ የሚል ክርክር ውስጥ ገብተናል። ቅድም ያልኳቸውን አመክንዮ በማንሳት ብዙ እንሞግታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን EOTC እንግዲህ ከሆነልን ብለዋል። በጣም በሚያስገርም መልኩ በቅርቡ እስከሳቸው ጋር አንድ ውይይት እንዳለው ሰምቻለሁ። ከሆነልን የሚባል ጉዳይ አይደለም። ቅዱስ ሲኖዶስም ይሁን ጠቅላይ ቤተ ክህነቱ ምንም አስገድዶ እዚህ ላይ ማብራሪያ ሊያሰጥም ይገባል ብዬ አስባለሁ። በፍቅር ማለት ነው። ምክንያቱም ልጆቹ ተረብሸዋልና የእርስዎ አመለካከት ምንድን ነው? የእርስዎ አስተሳሰብና አስተምሮስ ምንድን ነው ተብሎ በሊቃውንቱ መጠየቅ መፈተሽ አለበት የሚል እምነት አለኝ። እስከዛው ድረስ ግን በመሃል ቤት ሰፍሮ ለሚቸገረው ምዕመን በየአጥቢያው ሰባኪ ወንጌል ተብላችሁ የተቀመጣችሁ መምህራኖቻችን ዛሬ ትልልቅ ጥያቄዎች የምትመልሱበት ጊዜ ነውና የነጋሽ ሚዲያን ከስር በምትመለከቱት ስልክ ቁጥር እየደወላችሁ በ0972080808 እየደወላችሁ ልጃችን ለልጆቻችን ይሄንን ማስተማር አለብን፣ ይሄንን መግለጥ አለብን ብላችሁ ልትነግሩን ይገባል። እኔ በግሌ የምጋብዘው መምህር የለኝም። እናንተ ግን ልትነግሩት የሚገባ ምዕመን እልፍ አለ ብዬ አስባለሁ። ከዚህ ጉዳይ ሳንወጣ ሰሞኑን እንግዲህ በደርሶ መልስ ፕሮግራማችን መግለጽ ሲኖርብን በፕሮግራም መጣበቁ ምክንያት አልነገርንም። ለአንድ አገልግሎት ወደ ሰሜኑ የሀገራችን ክፍል ሄደን ነበረ። እንባ ተናንቆኝ ተመለስኩ። ከልቤ ያለቀስኩ፣ ከልቤ ያዘንኩ፣ መብርሃንን ከልቤ ያዘንኩኝ። ክቡራን ተመልካቾቻችን እዚህ ስለ አህያ መብላት አለመብላት፣ ስለ ጊንጥና ስለ ትኋን እንነጋገራለን። ስለ ሚሊየን ብሮች ምዝበራ እናነሳለን። እዛ ግን በሺዎች የሚቆጠሩ ምዕመናኖቻችን ችግር ውስጥና እንግልት ውስጥ ገብተው ሳያቸው በጣም ከልቤ ያዘንኩኝ። ለወትሮ ቢሆን ፍቅር እንደ ሸማ ከቦ ይዟታል። ፍቅር ያልገባው ሰው እዚህ ምን ያደርጋል ተብሎ የሚነገርባት ወሎ እጅግ በጣም ለክርስትና ፈተና ሆኖ ለክርስቲያኖች መከራና ሲኦል በሚመስል መልኩ ተመልክቼ መጣው። መዳረሻችንን እንግዲህ ኮምቦልቻ ወርደን ወደ ሀርቡ ከተማ ነበረ ቁልቁል የወረድነው። ወደ ሀርቡ ከተማ ስንመጣ እጅግ የሚያስደነግጡ እጅግ የሚያስፈሩ ነገሮች አሉ። ክርስትና በጣም መከራ ውስጥ ገብቶ እጅግ በጣም መከራ ውስጥ ገብቶ አየው። አንድ የቤተ ክርስቲያኑ አስተዳዳሪ ጥበቃ ስራ ላይ ተሰማርተዋል። የቤተ ክርስቲያኑ አስተዳዳሪ በከተማ ውስጥ ብቸኛ ያለው አንድ ቤተ ክርስቲያን ነው። አንድ ቤተ ክርስቲያን ነው፣ የቅዱስ ሚካኤል። እዛ ውስጥ ያለና መከራ እንግልቱ ልነግራችሁ አልችልም። በጣም በርካታ የሰንበት ተማሪዎች ሰልመዋል። የካህን ሚስትም የሰለመችበት አካባቢ ነው አሉኝ የደብሩ አስተዳዳሪ ሲነግሩኝ፣ ከልቤ ነው ያዘንኩት። እነዚህ ክርስቲያኖች የሚፈልጉት እንደሌላው ቦታ ህንፃ ቤተ ክርስቲያን ገንቡልን፣ ሀብት ስጡን አይደለም የሚሉት። በጣም በሚያሳዝን በጣም በሚያስለቅስ መልኩ 100ና 150 የነበሩ የአብነት ተማሪዎች ወርደው ወርደው 20ና 30 ደርሰዋል። የሰንበት ተማሪ ህፃናት ልጆቻችን ክርስትናችንን እናጽና፣ አንድነታችንን እናጎልብት ብለው ቢሰባሰቡ እንኳን መጽሐፍ ቅዱስ መማሪያ የላቸውም። ከልብ ያሳዝናል። መጽሐፍ ቅዱስ የላቸውም ሲባል ያሳዝናል። ከልብ ያሳዝናል።
ዝክር መዘከር አይቻልም። ለዝክር ብለው ወደ ወፍጮ ቢሄዱ ኦርቶዶክሶች ወፍጮ ቤት አገልግሎት አያገኙም። ከልብ የሚያሳዝን ማለት ነው። በጣም ብዙ እልፍ መከራ ያየንበት፣ የእውነት በክርስቲያኖች ላይ እንዲህ አይነት መከራ አለ ወይ ብዬ እስኪተናነቀኝ ድረስ አይቼ ቀርጬ የመጣሁበት ነው። ዛሬ እናስተላልፈዋለን ብለን ነበረ ክቡራን ተመልካቾቻችን የመጣ ነው፣ አልደረሰልንም። በእውነት ለመናገር ይሄንን ዶክመንተሪ ለመስራት እንግዲህ በጣም ብዙ ውጣ ውረድ አይቻለሁ። የፊታችን አርብ ግን እናቀርበዋለን። ከዛ በፊት ግን እስቲ ከዶክመንተሪው ላይ የተቆነጸለ ሀሳብን ስሙና ተመልከቱ ክቡራን ተመልካቾቻችን፣ እሱን ተመልክተን ዳግም እንመለስ።
የካህን ሚስት ሳይቀር ሰልሟል። እዚህ ሀገር ላይ የካህን ሚስት እስከ ልጆቻቸው፣ ካህኑ በሕይወት እያሉ ልጆቻቸው ያው የካህን ልጆች እንደመሆናቸው አብረው ይቀጥሉ ነበር። ነገር ሰውየው ደግሞ በሕመም ምክንያት ሕይወታቸው ሲያልፍ ሚስታቸውም ልጆቻቸውም እንዲያውም ከዚያ ወደ መሸፈን ደረጃ ሁሉ የደረሱ ልጆቻቸው ሚስታቸውም በሕይወት አሉ፣ እዚሁ ሀገር ላይ አሉ።
ያለው እኔ መጥቼ የሰማሁት እንኳን ወደ 40 ሰንበት ተማሪ ሰልሟል። ከዛ ሳስበው እንዴ ይህ ነገር እንዴት ወዴት እየሄድን ነው?
ብዙ ችግር አለን። ያው ስንመጣም ነጠላ ለብሰን ስንመጣ ለራሱ ያው ምራቅ እየተተፋብን እንመጣለን።
ከቀን አንድ ጊዜ ነው የምንሄደው ልመና ማለት ነው። ከቀን አንድ ጊዜ ሄደን ያው ቀን ሰዓት ላይ እንበላለን። ያው ማታም የለ ያው ጦማችን አድረን እንደዚሁ ደግሞ ቀን ነው የምናገኘው እዚህ ቦታ ላይ። እና ደግሞ ያው አገዳ ምንም ያው እየበላን ነው የምናድረው። ቆሎም ያለው ቆሎም ነው እንጂ በጣም በክፍተት እዚህ የረሃብ ችግር ነው ያለው።
ሲጨንቃቸው በቃ መብላት ስላለባቸው ረሃብ ስለሆነ ያመጡና እኛ ከሙስሊም ቤት ነው ያመጣ ነው፣ ግን እስኪ ባርኩልን፣ እኛ ምን እንደነካ ስለማናውቀው በመስቀል ከተባረከ በኋላ እኛ መብላት አለብን ብለው ያስባርካሉ። እና እስከዚህም ድረስ ነው የረሃቡ ጉዳይ ያሳዝናል። ለመናገር አለማየት ይሻላል።
ተዋህዶን ለማስቀጠል በሀርቡ ላይ ክርስትናን ወደፊት ለማስኬድ እነዚህን የቤተ ክርስቲያን አለኝታዎች የነገ ተተኪዎችን ለማስቀጠል ከረሃባቸው አስታግሰን ጥማቸውን አሳርፈን በእርዛታቸው ልብስን አልብሰን ለመማሪያቸው መጽሐፍ አስይዘን ለማረፊያቸው ደግሞ ጎጆ ቀልሰን አለሁ ልንላቸው ይገባል።
ስለዚህ ለካህናቶች ልጆች ጥላቻ እንጂ ምገባን የሚያደርግለት የሚራራለት ማህበረሰብ ውስጥ አይደለም ያለ ነው። ትንሽ ጫና አለው። ሻሽ ጠምጥሞ በዚህ ከተማ ለመሄድ ብዙ የሚፈትን ነገር አለው። ድንጋይም ያስወረውራል። የአቋቋም መምህሩ ጋቢያቸው ተቃጥሎ ያውቃል ወደኋላ።
እኔ እንግዲህ የሚከፋኝ ነገር በጣም የማስበው እዚህ ላይ ስቀመጥ አንደኛ ብቸኝነትም ይሰማኛል።
እዚህ ደርሰናል። እኛ ግን ይሄን ቤተክርስቲያን ዛሬ ማስቀጠል እየከበደን ነውና ብዙ አባቶች ብዙ ምእመናን እዚህ መኖር ከብዷቸው ከተማ ቀይረዋል። እኛ ደግሞ እዚህ አለን። ስለዚህ እርዱን፣ ይህን ቤተክርስቲያን ታደጉት እላለሁ። እኔ በወጣትነት መንፈሴ ይህን እለምናቸዋለሁ። ይህን ቤተክርስቲያን ማስቀጠል የኛ እጣ ፈንታ ነው፣ የኛ የወጣቶች እጣ ፈንታ ነውና ይህን ደብር እርዱልን። ብዙ አባቶች ትናንት ብዙ መስዋዕትነት ከፍለው ብዙ አድርገው አልፈዋል። እኛ ግን አቅማችን ደከመ፣ በኢኮኖሚ ወደቅንና እርዱን። እግዚአብሔር ይረዳችኋል። ለምታደርጉት ነገር ዋጋው በሰማይ ነው፣ እግዚአብሔር ይከፍላችኋል። እና ይሄ እንደ ጎብኙልን እያልኩ መልእክቴን አስተላልፋለሁ።
መልአኩ ቅዱስ ሚካኤል ምን ያላደረገልን አለ? ከልጅነት እስከ እውቀት፣ ከማጣት እስከ ማግኘት። እኛ ግን ለቅዱስ ሚካኤል ምንም መዋል አልቻልንም ብሎ ወንዱ ሲያለቅስ አየን ሀርቡ ላይ።
ወፍጮ፣ በተለይ ወፍጮ እውነቴን ነው። አሁን እኛ ከኮምቦልቻ እዚህ ስንመጣ ጠላ እንኳን ይዘን ስንመጣ ለዝክር ውሃ ብለን ነው ወይ ደግሞ ኮንትራት ይዘን ወይ ሌላ መኪና እንትን ብለን ካልሆነ መምጣት አንችልም፣ አይጭኑንም።
እኔ ያው ከዚህ ውጭ ጥበቃ እሰራለሁኝ፣ ዘበኝነት።
ኦርቶዶክስ በመሆኔ ደስታ ይሰማኛል። ግን ሀርቡ እንደመሆናችን መጠን እዚህ አካባቢ እንደመሆናችን መጠን በጣም ብዙ ችግሮች አሉብን። ትምህርት ቤት ላይ በጣም ጫና ይበዛብናል። እኛ ሻርፕ ለብሰን ነው የምንሄደው፣ ጸጉራችን አንገልጥም እና ከእነርሱ ጋር ተመሳስለን ነው የምንሄደው። ያው በሰንበት ትምህርት ቤትም ስንመጣ ብዙ ችግሮች አሉ። የመጽሐፍት እጥረት አለ፣ ከበሮ፣ አልባሳት፣ ጉባኤ እንኳን ምዕመኑን በወር አንዴ ለማዘጋጀት በጀት የለንም።
መጽሐፍ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላናል። ወደ አደባባይ ወጥተን እንድንለምን ያደረገን አስገዳጅ ነገር ስለሆነ ነው። እርዳታ እንዲለምን ማንም ሰው አይፈልግም። ተገዶ አይደለም፣ ማንም ሰው ወዶ አይደለም። ነገር ግን አስገዳጅ ነገር ካለ ደግሞ በእንተ ስሟ ለማርያም ብለን እንድንለምን እንገደዳለንና እንዳው ከዚህ ከክርስትናው እንዳንወጣ ካህናቱ አባቶቻችን በተለይ ችግሩን እንደው በመጠኑ እንኳን ቢቀረፍላቸው እላለሁ።
ክቡራን ተመልካቾቻችን እንግዲህ እንዳያችሁት ነው። ማህተቤን አልበጥስም እያሉ የሰንበት ተማሪዎቹ ይዘምራሉ። እነዚህ ሕፃን ተማሪዎች ናቸው። በዚህ አካባቢ ላይ ለ23 ዓመታት የሰበካ ጉባኤ አባል ሆነው የቆዩ ምእመን አሉ። ለምን? ተተኪ ስለሌለ ማለት ነው፣ የሚተካቸው ስለሌለ። እባካችሁ ክቡራን ተመልካቾቻችን ከፊት ለፊታችን ህዳር ሚካኤል ይከበራል። ለህዳር ሚካኤል አዝነው እንዳይውሉ እናደርጋቸው። አዝነው በኮምቦልቻ አካባቢ ያላችሁ ክርስቲያኖች፣ በደሴ አካባቢ ያላችሁ ክርስቲያኖች መኪና ተኮናትራችሁ ሂዱና በዓለ ንግሱን አክብራችሁ ተመለሱ አለን በሉላቸው። ንግሱን የሚያወጡት በጣም ጥቂት ሰው ሆነው ነው። ሀርቡ ከተማ ውስጥ ሆነው ሰው ነው የራበን ነው የሚሉት የኔታ። እጅግ በጣም በሚያሳዝን መልኩ ሰምታችሁት የለ? የሚበላ ጠፍቶ ተማሪዎቹ የሸንኮራ አገዳ መጠን እናድራለን አሉ። የሸንኮራ አገዳ መጠው የሸንኮራ አገዳ በዛ አካባቢ ላይ ቢለምኑ ስለ እንተ ስማ ለማርያም ቢሉ የሚሰማቸው ምእመን ስለሌለ ደግ የሆኑ የተወሰኑ ደግ የሆኑ ሙስሊሞቻችን ከቤታቸው ያሏቸውን ይሰጧቸዋል። የነካካም ሊሆን ይችላል። እንግዲህ ያስቡት፣ የነካካም ሊሆን ይችላል። ስለዚህ መኖር ስላለባቸው ምግቡን አምጥተው ለመምህራቸው መምህር እባክዎት ባርኩልን ይሉና ከእንደገና ተባርኮላቸው ነው የሚበሉት ራሳቸውን ለማቆየት። በጣም መከራ ያለበት ሰምታችሁታል። ብዙ መከራ ያለ ሙሉ ዶክመንተሪውን የፊታችን አርብ እናቀርበዋለን። እስከዛው ድረስ ግን እዛ ላይ በተመለከታችሁት እንትን የባንክ አካውንት ወደኋላ መለስ ብላችሁ በዛ ለሀርቡ ቅዱስ ሚካኤል ቤተክርስቲያን የምትችሉትን ድጋፍ አድርጉ። መጽሐፍ እፈልጋለሁ። የተማሪ መጽሐፍ ለአንድ ተማሪ እስከ 10 መጽሐፍ እንደሚያስፈልገው ነግረውኛል። እስከ 40 ድረስ የሚደርሱ የአብነት ተማሪዎች አሉ። እስከ 50 ድረስ የሚደርሱ የሰንበት ተማሪዎች አሉ። ከህፃናት ክፍል እስከ ላይ ማለት ነው። በጣም በሚያሳዝን መልኩ ለነዚህ ሰንበት ተማሪዎቻችን ሳይሆን ለአብነት ተማሪዎቹ አልባሳት ያስፈልገናል። እነዚህን ጉዳዮች ስለዚህ በደብሩ አካውንት እየገባችሁ ድጋፋችሁን እንድታደርጉ ከልብ አዝኜ ነው የመጣሁት። ይሄ ሁሉ ችግርና መከራ እያለብን አንድ ሊቀ ጳጳስ ወጥቶ አህያ ብሉ ይሉናል። እንደ ሰው መሆን እኮ አቅቶን እና እሱ ላይ የምንመጣበት ጉዳይ ይኖራል። ሀርቡ ቅዱስ ሚካኤል ቤተክርስቲያንን እባካችሁ እንደው ስለ ቅዱስ ሚካኤል ብላችሁ አግዙልን። በጣም በሚያስገርም መልኩ ሀርቡ ቅዱስ ሚካኤልን በተለይ ንዋያተ ቅድሳቱን በማሟላት የሰንበት ትምህርት ቤቶችን ልብስ በማቅረብ መልኩ ምናምን ከዛ አካባቢ የወጡ እህት ወንድሞቻችን በተወሰነ መልኩ ከሀገር ውጭ ያሉ ያደርጋሉ። ግን በቂ አይደለም፣ በቂ አይደለም። ጥበቃ ሰራለው ያሉት ካህን የደብሩ አስተዳዳሪ ናቸው። ክቡራን ተመልካቾቻችን 2000 ብር ነው ደሞዛቸው፣ 2000 ብር። በጣም በሚያሳዝን መልኩ ስለማይበቃቸው ጥበቃ ይሰራሉ። የአብነት ተማሪዎቹ ወጥተው ሸክም ይሸከማሉ። ቅዳሜ ቀን ያገኘናቸውና ወይኔ በዚህ ቅዳሜ ቀን መጣህብን አሉ። ምን ነው እላቸዋለሁ። ዛሬ እኮ እብዱ ቅዳሜ ነው አሉ። የምን እብድ ቅዳሜ ስላ ዛሬ እኮ ብንሞት እንኳን የሚቀብረን ሰው የማናገኝበት ነው። ሰው የሳምንት ጉሮሮውን ለመሸፈን የሚሯራጥበት የስራ ቀን ነው። እባክህ ወንድማችን ቶሎ ልቀቀን አሉ። እነሱን ችግር ለመዘገብ ሄደን የከፋ ችግር አለ። እስክትደርሱላቸው ድረስ የሚያደርሳቸውን ይፈልጋሉና እባካችሁ በገጠሪቷ ያለችዋን ቤተክርስቲያን እንታደጋት። ክቡራን ተመልካቾቻችን ታቦቱ ደግሞ ስለት ሰሚ ነው። የሚገርም በችግር ውስጥ ያላችሁ፣ በመከራ ውስጥ ያላችሁ ለመልአኩ ቅዱስ ሚካኤል ንገሩት፣ በእውነት ይከውንላችኋል። የፊታችን ህዳር ሚካኤልን ሀርቡ ቅዱስ ሚካኤሎች ከፍ ብለው እንዲያከብሩት የመልአኩ ሊቀ ሚካኤል ክብረ በዓልን እንዲያከብሩ በኮምቦልቻ ያላችሁ ክርስቲያኖች ከእናንተ ብዙ ነገር ጠብቃለሁ። በደሴ አካባቢ ያላችሁ ክርስቲያኖች በጣም እጠብቃለሁ። ክርስትና ደሴ ላይ በጣም የሚገርም ነው። መርሃ ግብር አውደ ምሕረት ሲዘጋጅ ለአገልጋይ ምቹ፣ ለአውደ ምሕረት ምቹ፣ ለቤቱ ምቹ እንደሆናችሁ አውቃለሁ። ደሴዎች እባካችሁ መኪና ተኮናትራችሁ ወደ ሀርቡ ሚካኤል ሂዱና የክርስቲያን እህት ወንድሞቻችሁን በደል አብራችሁ ተካፈሉት። እስከዛው ድረስ ግን በቆሎ ያስፈልጋል፣ ባቄላ፣ ሁሉንም እኚህን ነገሮች የሚያስፈልገውን ለማድረግ ክቡራን ተመልካቾቻችን በባንክ አካውንቱ አድርጉ። የኔም የስልክ ቁጥር አለ። እኔን ማግኘት የምትፈልጉት በ0972080808 እየደወላችሁ እንደዚሁ ምን እናግዝ በሉን። አርብ ዕለት ግን ሙሉ ዶክመንተሪውን እናመጣለን። ከልቤ አልቅሼ የመጣሁበት ወንድ ልጅ ቆሞ ሲያለቅስ ያየሁበት ቦታ ነው ሀርቡ ሚካኤል። ወደ ሌላኛው ጉዳያችን እናምራ። እንግዲህ ቤተክርስቲያን በአጣሪ ኮሚቴ በጣም ተውጣለች። የአዲስ አበባ ሀገረ ስብከት ይጣራበት ተብሎ ከተነገረ እልፍ ነው። የአዲስ አበባ ሀገረ ስብከት ይጣራ ተብሎ ሲነገር እንግዲህ እዚህ ያሉ አንዳንድ አካላት የባህር ዳሩስ ብለው ሲናገሩ ነበረና በተለይ ይሄንን ሲያነሱ የነበሩት በተለይ የቦሌ መድኃኔዓለም ጸሐፊ አቶ በቃሉ ወይም ይቅርታ ማዕረጋቸውን እሳቸው ናቸው። ባህር ዳር ሊጠና ይገባል የሚል ሀሳብን ሲነግሩ ነበረና በዛ መሰረት የቆመ ይመስለኛል። አላቅም በምን መልኩ እንደሆነ። በባህር ዳር ሀገረ ስብከት ተፈጠሩ የተባሉ ችግሮችን አጥንቶ ከመፍትሄ ሀሳብ ጭምር የሚያቀርብ አጣሪ ኮሚቴ ተቋቋመ የሚል ዜናን ከ16 ሰዓት በፊት አየሁና ደስም አለኝ አዘንኩም። ደስ ያለኝ ምንድነው በቤተክርስቲያን ውስጥ የተሰከሰኩ ችግሮችና ችግር ፈጣሪዎች ለማውጫ መንገድ ከሆነ በጣም ደስ ብሎኛል። ያዘንኩት ደግሞ ቤተክርስቲያን በእምነት መመራት ቀርቶ በአጣሪ ኮሚቴ ልትመራ ልትዋጥ ጥቂት መቅረቷን ሳስብ ከልቤ ያዘንኩኝ። ብፁዓን አባቶቻችን ሳይታመኑ አጣሪ ኮሚቴዎች ልክ እንደ ዳኛ ሆነው ሊፈርዱባት በቤተ ክርስቲያን ወንበር ላይ የሚቀመጡበት ልምምድ መምጣቱን ሳይ ከልብ ያዘንኩኝ። ቤተ ክርስቲያንን የሚያምሱ ሰዎች። ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ክቡር መልአከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅና የሀገረ ስብከቱ የአስተዳደር ጉባኤ አባላት ህዳር 2 ቀን 2017 ዓ.ም ባካሄዱት ስብሰባ በሀገረ ስብከቱ ያለውን ሁለንተናዊ አሰራር በመገምገም ጠንካራ አሰራሮች ተጠናክረው እንዲቀጥሉ፣ መሻሻል የሚገባቸው አሰራሮችም እንዲሻሻሉና ውጤታማ በሆነ መልኩ እንዲከወን አቅጣጫ አስቀምጠዋል። ከቅርብ ጊዜ ወዲህ በተለያዩ ድረገጾች ሀገረ ስብከቱ በመልካም አስተዳደር እጦት ችግር ውስጥ እንደገባ ተደርጎ የሚለቀቀው ዜናና የሚወራ ወሬ በእጅጉ ያሳዘነው መሆኑን የገለጸው ጉባኤው የሚለቀቁት ዜናዎች ምንጫቸው ምን እንደሆነና እውነትም በሀገረ ስብከቱ ተፈጠሩ መልካም አስተዳደርና የሙስና ችግሮች ካሉ በዝርዝር ማጣራት ይገባቸዋል በማለት ብፁዕነታቸው ያቀረቡትን ሀሳብ መነሻ በማድረግ ጉባኤው በስፋት ተወያይቶበት በዚህም ችግር መኖር አለመኖሩ የሚያጣራና የውሳኔ ሀሳብ ጭምር የሚያቀርብ ኮሚቴ መመረጥና መጠራት አለበት የሚለውን የብፁዕነታቸውን ሀሳብ የሀገረ ስብከቱ አስተዳደር ጉባኤ በመቀበል 7 አባላት ያሉት አጣሪ ኮሚቴ መርጧል። የተመረጡት አካላትም 2 ሀገረ ስብከቱ፣ 2 ከገዳማትና አድባራት አስተዳዳሪዎችና 3 ከምዕመናን ሲሆን ጉዳዩን በ2 ወር ጊዜ ማለትም በ60 ቀናት ውስጥም ተጣርቶ እንዲቀርብ ተወስኗል። በዚህም መሰረት በ03032017 ዓ.ም ጠዋት ብፁዕነታቸው የተመረጡትን የአጣሪ ኮሚቴ አባላት በቢሮአቸው ያነጋገሩ ሲሆን ለቤተ ክርስቲያን ችግር ነው የሚባለውን በሙሉ ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት ድረስ በሚገባ በማጣራት በ60 ቀናት ውስጥ እንዲያቀርቡ መመሪያ ሰጥተዋል። ኮሚቴው ጥናቱን የሚያከናውንበት ጊዜ ለመረጃ መሰብሰቢያ የሚያስፈልገውን ቁሳቁስ ሁሉ በሀገረ ስብከቱ በኩል የሚያሟላ መሆኑን ገልጸው ስራቸውን ሁሉ በእግዚአብሔር አምላክ አጋዥነት እንዲሰሩና ጉባኤውን ባስቀመጠው ቀነ ገደብ ውስጥም እንዲያቀርቡ በማሰባሰብ መመሪያ መስጠታቸውን መምህር ጥበቡ ክበር የባህር ዳር ሀገረ ስብከት ለሕዝብ ግንኙነት ክፍል ኃላፊ ባደረሱን ዜና ገልጸዋል። እንግዲህ ክቡራን ተመልካቾቻችን በባህር ዳር ሀገረ ስብከት አሉ የምትሉት ችግር የሚሰማችሁ ካጣችሁም እንዲሰማም ጭምር ነጋሽ ሚዲያ መቀበል ይጀምራል ማለት ነው። ለምን ለብፁዕ አባታችን እዚሁ ቀረብም ስለምንል አጣሪ ኮሚቴው እንግዲህ የማመን ያለማመንም ችግሩ ስለገባ comment ውስጥ ስገባ አንዳንዱ አጣሪ ኮሚቴው በራሱ ይጣራልን ይላል፣ አጣሪ ኮሚቴው በራሱ ደግሞ ጥሩ ነው ይላል። እንዲህ አይነት ሀሳቦች ስላሉ እኛ ከምን ውስጥም ስለሌለን ሀሳብ ከሰጣችሁን ለብፁዕ አባታችን እዚሁ ልናቀርብ ስለምንችል ማለት ነው። የባህር ዳር ሀገረ ስብከት እንግዲህ የችግሮችን ካለ አቅርቡልን ያለው የአዲስ አበባ ሀገረ ስብከት በራሱ ውይይቱ በጣም የሚያስፈራ ስለነበረ በጭራሽ ያሉ አካላት ስላሉ አዲስ አበባ ሀገረ ስብከት አይመረመርም አይነት ሀሳብ ስላለ ለመመርመር ፈቃደኛ ያልሆኑ አካላቶች ስላሉ እሱ ቢያስቸግርም ጥያቄ ምልክት ውስጥ ይሁንልኝና ማለት ነው። የአዲስ አበባ ሀገረ ስብከት ከምን ደረሰ የሚልበት ጊዜ እየተፋጠነ እንደሆነ አስባለሁ። ምክንያቱም በግንቦት ተጣርቶ የሚመጣ ጉዳይ ስላለ ቤተ ክርስቲያን ውስጥ ሆኖ ግን ትምክተኝነት ከባድ ነው። በጭራሽ የሚል አስተሳሰብ ከዛ ይልቅ እግዚአብሔር ያውቃል፣ እግዚአብሔር ይፍቀድ የሚሉ አነጋገሮች ወዴት እንደጠፉ አላውቅም። ወዴት እንደጠፉ አላውቅም። የአንዳንድ ሰው አፍ ሲከፈት በራሱ በጣም ከባድ ነው። የኛ ሰው ምን ይላል? የሰው ልጅ አፍ ሲከፈት ጭንቅላቱ ይታያል የሚባልበት ሁኔታ አለና እነዚህን ነገሮች ስንመለከት የነበረበት ነው። ከቤተ ክርስቲያን የሚነሱ፣ ከቤተ ክርስቲያን የሚወሩ፣ ከቤተ ክርስቲያን የሚቀርቡ የማይመስሉ ሀሳቦችን እያየን እየፈራን ነው። ቤተ ክርስቲያንን አይደለም ሰዎቹን። ሰዎቹን ፈራን ማለት ግን መንገድ እንለቀላቸዋለን ማለት አይደለም። በሚገባቸው ቋንቋ እናዋራቸዋለን። አለቀ።
ጋሼን ከፈሩ በአቶ አውርደን በዛ ልክ መሄድ የሚቻልበት ደረጃ ቅርብ ይመስለኛል። እና ሰው አባት ሁን ሲባል አባት ሆኖ ካልተገኘ አንዱ በአንዱ ላይ የሚያላክክ በጣም ከባድ ነው። እነዚህና ሌሎች ጉዳዮችን እያነሳን ወደፊትም የምንቀጥል ጉዳይ ይሆናል ማለት ነው። በገጠሪቷ ያለችዋ ቤተክርስቲያን ግን ዛሬም ቤተክርስቲያን አንዲት ናት ተብሎ እዚህ በወርቅና በእንቁ እንገነባለን፣ እዛ ደግሞ በሳጠራ እንኳን ማቆም አቅቶን ጭራሽ ሊፈርስብን ነው ያቆሙትም ጭምር አባቶቻችን በደንብ አጥንታቸው ማለት ነው። እዛ አካባቢ ያለውን በተለይ ሀርቡ አካባቢ ያለውን ዓርብ ዕለት በደንብ እናየዋለን። በመላው ዓለም ያላችሁ የተዋህዶ ልጆች፣ የቅዱስ ሚካኤል ወዳጆች በሙሉ፣ በከተማም በገጠርም ያላችሁ ሀርቡ ቅዱስ ሚካኤልን እባካችሁ በጣም በጥቂት ብር ደግሞ ጥቂት ብር ካገኙ ደግሞ ቋሚ ነገር ሰርተው ከልመና ይወጣሉ። ለምሳሌ ምግብ የምትሰፍሩላቸው ሰዎች 2 ኩንታል 3 ኩንታል ልትልኩላቸው ትችላላችሁ በዚህ ወር። ሁለተኛ ወርስ ማን ይላክላቸው? ሶስት አራተኛ በየጊዜው ከምናስቸግራቸው ከነሱ ጋር ቃል ተገባብተናል። በጣም ጥቂት ብር በተለይ ግፋ ቢል እስከ 2 ሚሊዮን ብር ድረስ ቢያገኙ ሀርቡ ሚካኤል አይለምንም፣ በፍጹም አይለምንም። ከ2 ሚሊዮን ብር የሚበልጥ አይደለም፣ አንለምንም ብለው ቃል ገብተዋል። የራሳቸውን የተወሰነች ፕሮጀክት አስበዋል። ሊሆን የሚችል ክርስትናን የሚያጸና፣ ክርስቲያን በመሆናቸው ብቻ ወፍጮ ጭምር የሚከለከሉበት አጋጣሚ አለ። እነዚህን አድርገው ወደ ልመና የወጡ ተማሪዎቻቸውን አሰማርተው የኔ አባት ጥበቃ የሚሰሩትን የደብሩን አስተዳዳሪ አቁሞ ቤቱን ብቻ እንዲጠብቁ የሚያደርጉበት አጋጣሚዎችም ይፈጠራል። እግዚአብሔር ያግዘናል። ሰላም እግዚአብሔር ከሁላችን ጋር ይሁን። በ0972080808 ደውሉልኝ። ሀርቡ ሚካኤልን አካውንቱን በተመለከተ ደግሞ ቀደም ብዬ ለቅቄላችኋለሁ። ወንድማችንም ያሳያችኋል እዚህ ጋር። በዚህ አካውንት እየተጠቀማችሁ አድርጉ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከውልናል። እሱን መልእክት ሰምተን የቴምር ሪል ስቴት እህት ወንድሞቻችን sales ኦቹ ማለት ነው እንደዚሁ ደግሞ እንደዚሁ አግዘውናል። እነሱንም ማስታወቂያ ሰምተን በዚሁ እንሰነባበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። የሰማዩ ወራሽ ለመሆን ሰርክ ጸሎተኛ፣ የምድር ሕያው ወሙታን በቀን ብርሃን ሳይታለሉ የሌሊት ጨለማ የማያስፈራቸው ገዳማውያን ዛሬ ነፍሳቸው ሳትራብ ስጋቸው ተጠማች፣ እግራቸው ሳይደክም መጫሚያቸው አለቀች። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት በምድር ቀለብ ቸግሮናልና እርዱን፣ በዓታችን ፈርሷልና አድሱልን ሲሉ ሰምቼ አዘንኩ። በእውነት ገዳማውያኑ በሰው ሰውኛ የሚለምኑት የእመብርሃን ልጅ እርሱ መድኃኔ ዓለም በእናት አባቶቻችን ተመስሎ በረከትን ይዞ ከልባችን ሊገባ ምክንያት ፈልጎ ይሆን ይሆናልና የተዋህዶ ልጆች በረከታቸውን አትግፉ።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።